ሰላም ሰላም ሰላም፣ ጤና ይስጥልኝ። ውድና እየተከበራችሁ የበላይነሽ ድርቦታ ወሯ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ውድና እየተከበራችሁ የበላይነሽ ድርቦታ ወሯ ዩቱብ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ። እንኳን አደረሳችሁ አደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተንሳይ በዓል ማለት ነው። ዛሬ እንግዲህ እንደምታዩት ተንሳይ በዓል ነው። በጣም ደስ በሚል ሁኔታ እንደምታሳልፉትም እንዳሳለፍነውም ተስፋ አደርጋለሁ ማለት ነው። እንግዲህ እኔ ጋር ስደት ላይ ሆነን ብዙ ነገር ቢሆንም፣ ምን እንደ ሀገር ቢሆንም፣ እግዚአብሔር ይመስገን ለዚህ ቀን ለተቀደሰችና ለተባረከች ቀን ላደረሰን እግዚአብሔር ስሙ ሁሌም የተመሰገነ ይሁን። እንኳን አደረሳችሁ አደረሰን ብያለሁ። ውድና የተከበራችሁ የበላይነሽ ድርቦታ ቦሮ ዩቱብ ቤተሰቦች ዛሬ እንግዲህ እንኳን አደረሳችሁ ልበል ብዬ መጥቻለሁ። በዚህም አጋጣሚ ማስተላልፈውም አለኝ ማለት ነው። እንግዲህ ዛሬ ይችን ቀንና ይችን ሰዓት ያላየም ያልጾመም እንዲሁም ይችን ሰዓትም ይችን ቀንም ያላያልና እኛ እግዚአብሔር የተመሰገነ ይሁን፣ ሁሌም ስሙ የተመሰገነ ይሁን። ለዚህ ቀንና ለዚህ ሰዓት ደርሰናል ማለት ነው። ውድና የተከበራችሁ ቤተሰቦች እኛ ስደት ላይ ሆነን ባህል አያምርም ምን እንላለን፣ ግን ይችን ሰዓት ራሱ ያላዩ አሉ። እኛ ስደት ላይ ሆነን እግዚአብሔር ይመስገን የተባረኩ ሰዎች መዳቦች ከጣሉን አመት በዓል አመት በዓል ሆነን እናሳልፈዋለን፣ በጥሩ ሁኔታ እናሳልፈዋለን። ግን ደግሞ የተረገሙ ከጣሉን ደግሞ ምንም ማድረግ አይቻልም። እንግዲህ ቢሆንም ግን ፈጣሪን አለማማረር ነው ያለብን። ምክንያቱም እኛ መተን ከዚህ ሰርተን ነገ ጧት ደህና ህይወት ይኖረናል ብለን የተሰደድ ነው እንጂ መተን ከሰው ከዚህ ስንመጣ አመት በዓል እናሳልፋለን ወይም በቃ ብቸኝነት አይሰማንም ምናምን ብለን አይደለም የምንመጣው። ውድና የተከበራችሁ ቤተሰቦችን ይህን ነው ማሰብ ያለብን። ስደት ላይ ብቻችን እንደዚህ ሆኖ እንደዚህ ሆኖ ማለት የለብንም። ስደት ላይ ብንሆንም ማለት ነው፣ ስደት ላይ ብንሆንም እግዚአብሔር ይመስገን የሰው ልጅ ጤና ካለ፣ ቤተሰብ ደህና ከሆኑልን እንደርሳለን። ምን አባቱንስ። በዚህ አጋጣሚ ውሃ እየጠጣሁ ላወራችሁ እና ውድና የተከበራችሁ ቤተሰቦች እኛ ማማረር የለብንም። ምክንያቱም እኛ ደህና ከሆነ ነገ ጧት ሲንሄድ ነገ ሰርተን በሰላም በጤና ለሀገራችን ቢያበቃን ቤተሰቦቻችን ጋር ሞቅ ደመቅ ብለን እናሳልፋለን። በቃ ዘና ብለን እናሳልፋለን። ዛሬ ደግሞ ባለን አቅም ራሳችን ጠብቀን ጎበዝ ሆነን በሰው ሀገርም ቢሆን ማሳለፍ ነው ያለብን እንጂ ብቸኝነት መሰማት የለብንም። ራሳችን ጎበዝ መሆን፣ እንጀራም ደግሞ መጋገር፣ ወጢቱን መስራት፣ ራሳችን ማስደሰት፣ መዝሙሮችን ምናምኖችን እያዳመጡ ራሳችን ማስደሰት በቃ ነው ያለብን እንጂ ሁላችንም አሁን አመት በዓል ሲመጣ አመት በዓል ሲመጣ እንደዚህ ደብረኛል፣ እንደዚህ ይለኛል እንላለን። ግን እኔ እግዚአብሔር ይመስገን፣ ምክንያቱም እናት አባት የሌላቸው ሆኖም እኮ ሀገር ቤት ሆኖ እናት አባቶቻቸው በሐኪም ቤት ሆነው ወይም የሆነ በሽታ ሆነው እነሱም የማያከብሩ አሉ፣ በሀገራቸው ሆነው ማለት ነው። እና ሁሉም እግዚአብሔር በፈቀደው ሰዓት ነው የሚሆን። ምክንያቱም እግዚአብሔር የፈቀደው ሆኖ ነው የሚሆነው እንጂ አገርም ሆነን እኮ እግዚአብሔር ካልፈቀደው ልናከብርም አንችልም። ደስተኛ ሆነን ልናከብር አንችልም ማለት ነው። ልናከብር አንችልም ደስተኛ ሆነን ማለት ነው። እና ውድ ተመልካቾች ሁላችንም ፈጣሪን ማማረር የለብንም። እግዚአብሔር ይመስገን ለዚች ቀን ደርሰናል። እኔ ማርያምን በጣም ደስተኛ ሆኜ ነው የዋልኩኝ ዛሬ። በጣም ነው የምላችሁ፣ እንደው በጣም ደስተኛ ሆኜ ነው የዋልኩት። እግዚአብሔር ይመስገን ለዚች ቀን ላደረሰን። ደግሞ ከርሞ ደግሞ ሄደን ከቤተሰቦቻችን ከዘመድ ከሁሉ ጋር የምናከብርበት ያድርገን ነው የምለው። እኔ ከርሞ ደግሞ እንደምናከብርም ተስፋ አደርጋለሁ። እና ደግሞ ማለት ነው በዚህ አጋጣሚ ዩቱብ ማርያምን አምና ታች አምና ምናምን በቃ ድብር አድርጎ የነበረ፣ ዘንድሮ ግን ኧረ በስመ አብ ቤተሰብ ጋር ያለው ነው የመሰለኝ። ዩቱብ ከከፈትኩ ወዲያ በቃ እናንተ ጋር ሞቅ ደመቅ ስል ምናምን በቃ ዘና ብዬ ነው ያሳለፍኩት እላችኋለሁ ውዶችዬ። እግዚአብሔር አምላክ ደግሞ ከዚህም በላይ ጨምሮ ጨማምሮ እግዚአብሔር ይጠብቀን፣ እድሜ ከጤና ጋር ያድልልን፣ ቤተሰቦቻችን የሚጠብቅልን፣ ሀገራችን ደግሞ ኢትዮጵያንም ሰላም ያድርግልን እንጂ ሁሉም ነገር ይሆናልኝ። እግዚአብሔር በፈቀደው ሰዓት ሁሉም ነገር ይሆናልኝ እንጂ እኛ ዛሬ ሆነ አልሆነ እያልን እንትን ማለት የለብንም። ሀገር ቤት እንግዲህ እንደምታዩት ሁሉን ነገር ቀስ ብለን እንደርሳለን። ሁሉ ነገር እንደምታዩት ዶሮም ውድ ነው፣ ምንም ውድ ነው እያሉ ነበረ። እኔ በሚገርም ሁኔታ ግን ዛሬ ብታይ ዶሮም ሰርቼ፣ ዶሮ በእንቁላል ምናምን ሰርቼ በጣም በሚያምር ሁኔታ ነው እንትን ያልኩት እና እግዚአብሔር ይመስገን እኔ በጣም ደስተኛ ነኝ። እና እናንተስ አመት በዓል እንዴት አሳለፋችሁት? እንዴት ሳለፈ? ደህና አሪፍ አመት በዓል እንደሚሆንም ተስፋ አደርጋለሁ። በጣም በጥሩ ሁኔታ እንደምታሳልፉትም ተስፋ አደርጋለሁ ማለት ነው ውዶችዬ። እኔ እንግዲህ በዚህ ሁኔታ እያሳለፍኩት ነው ከእናንተ ጋርም ዛሬም ደግሞ እንደምታዩት ደመቅ ሞቅ ብለን ነበር ያሳለፍነው እና በጣም ነው ደስ ያለኝ። ይሄ ዩቱብ አንዳንዴ ብቸኝነትን ያስረሳል። ባህል ሲመጣም ደግሞ ባህል ድምቅ ሞቅ ብለን ዩቱብ ላይ እናሳልፈዋለን። እኔ ብቻ በጣም ደስተኛ ነኝ ከመጠን በላይ ማለት ነው። እና ሁላችሁም ደስተኛም እንደምትሆኑ ተስፋ አደርጋለሁ። እና ይህን ይመስላል ውድ ተመልካቾች። ዛሬ ደግሞ በአማረና በአማረ ሁኔታ እንደምታከብሩ ተስፋ አደርጋለሁ ማለት ነው። ደግሞ ድምፅሽ አይሰማም፣ ድምፅሽን አስተካከዩ የምትሉኝ እህቶች በጣም አመሰግናለሁ። ድምፄ በጣም እየጮኩ ነበር ማውራት፣ ሴትዮ እንዲሁም ትሰማኛለች ብዬ ብዙም ባልጮህም እንግዲህ ባለኝ አቅሜ እየጮኩ ነው። ሴትዬ ደግሞ እንደምታዩት እዚህ class ነው ያለችው። እኔ ደግሞ እዚህ class ልጆቹ እንግዳ ምናምን ከሚመጣበት እንደምታዩት ከዚህ ነው ያለውኝ። እንደምታዩት አብራኝ የምትኖረው እዚህ ሻንጣ ምናምን አለ እና ትሰማኛለች እያልኩኝ ቀስ ብዬ ነበር የማወራ። እስኪ ዛሬ ደግሞ ተስፋ አደርጋለሁ ጥሩ ሆኖ እንደሚሰማ እንግዲህ ተስፋ አደርጋለሁ። በጣም ጮህ ብዬ ነው የወራችሁ። ሴትዬም ከሰማች ትስማ ብዬ ማለት ነው። ደስ በሚል ሁኔታ ነው እንትን እያልኳችሁ እያወራኋችሁ ያለ። እስኪ ውሃ እየጠጣን ለመደብኝ። አንድ ሰዓት 2 ሰዓት እንኳን ውሃ ሳይጠጡ የሚቀመጡ አሉ። እኔ ግን ውሃ ውሃ አልኩኝ 10 ጊዜ። በርበሬ በጣም በዛ አድርጌ ነበረ። በርበሬ በዛ አድርጌ ስለሰራሁት እንትኑን ማለት ነው ዶሮውን በዛ አድርጌ ነው የሰራሁት። ምክንያቱም በዛ ሲል ይጣፍጣል። ጣዕሙ ደግሞ እንጀራው ምኑ ጣዕሙ ማርያም እንደ ዛሬ ኢትዮጵያ ያለውኝ ነው የመሰለኝ፣ እንደ በእናቴ እጅ የበላው ነው የመሰለኝ እና በጣም ደስ በሚል ሁኔታ ነበር ያሳለፍኩት እና በጣም ደስ ይላል። ብቻ እግዚአብሔር አምላክ ደግሞ የዓመት ሰው ይበለን። የዛሬ ዓመት ደግሞ የደህና ሀገር ቤት የምናከብርበት፣ ቤተሰቦቻችን ጋር ተደስተን የምናሳልፍበት ያድርግልን እላችኋለሁ ውዶችዬ። ዓመት በዓል እንግዲህ ከኔ ጋር ይህን ይመስላል። እንኳን አደረሳችሁ አደረሰን ልበላችሁ ብዬ ነው ይህን ሰዓት እንግዲህ ዱቅ ያልኩላችሁ ማለት ነው። በዚህ ሰዓት እንግዲህ ዱቅ ብዬላችኋለሁ። እንኳን አደረሳችሁ ልበላችሁ ብዬ ነው። ሴትዬ አብራኛለች ትመጣለች እያልኩኝ ትክ ትክ እያልኩ ያለው መስኪውን 10 ጊዜ ማለት ነው። እና ውድ ተመልካቾች ይህን ይመስላለኝ። እግዚአብሔር አምላክ ሀገራችንም ሰላም ያደርግልን፣ እኛንም በሰላም ሰርተን ደግሞ በሰላም ገብተን ደግሞ ሀገራችን ገብተን የምናከብርበት ይሁን፣ ሞቅ ደመቅ ብለን የምናከብርበት ይሁን ማለት ነው። እንደምታዩት በዚህ ሁኔታ ዛሬ ዱቅ ብዬላችኋለሁ። እንግዲህ ከመሸም ቢሆን እንግዲህ መጥቻለሁ ማለት ነው። ምክንያቱም ተንሳይ ሲሆን በጣም ደስ በሚል ሁኔታ ነው ደስ ያለኝና እስኪ እንኳን አደረሳችሁ ልበላቸው ብዬ አሁን መጥቻለሁ ማለት ነው። እንግዲህ አሪፍ ዓመት በዓልም እንደሚሆን ተስፋ አደርጋለሁ ከእናንተ ጋር። ከኔ ጋር ይህን ይመስላል። በዚህ መልኩ ነው ያሳለፍኩት። እንደምታዩት ዳቦም ጠዋት ላይ ቆርሼ ልብል ላይ ገብቼ ታች እንደሆን ዳቦውንም ይዤ መጥቼ እንጀራውም እንትኑም በሰው ሀገርም ቢሆን እኮ ምንም የጎደለብን የለም። ማርያምን ይኸው ቤተሰብ ናፍቆት ምናምን ነገር አለ እንጂ ቤተሰብ ጋር ማሳለፍም አለ እንጂ ይህን ደግሞ እንግዲህ እግዚአብሔር በፈቀደው ሰዓት ይደርሳል። እግዚአብሔር በፈቀደው ሰዓት ይሆናለኝ። ውድ ተመልካቾች አትስቡ። እግዚአብሔር አምላክ ደግሞ ከሁላችንም ጋር ይሁን፣ አይለየን። ሰላም ለእናት ሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለውድ ሀገራችን እንዲሁም ለኤርትራውያን እና ለኢትዮጵያኖች ብያለሁ። እና ውድ ተመልካቾች ቤተሰብ የሆናችሁኝ በጣም እጅጉን አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe፣ share እንዲሁም share subscribe እያደረጋችሁ አበረታቱኝ ማለት ነው። Like የደውል ምልክት ሳትጫኑ እንዳታልፉ፣ አትጫኑ ልላችሁ ነው መሰለኝ።
እየተጫናችሁ ቤተሰብ የሆናችሁ አበረታቱኝ ማለት ነው። አበረታቱኝ፣ እንበረታታ። እንዲሁም ቤተሰብ ሆናችሁ በርቻ ይዞች ከጎንሽ ነን ለምትሉኝ እጅጉን እጅጉን በጣም አመሰግናለሁ። በርች ለምትሉ ሁላችሁም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ሰላም ለማየ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁንልን። ውድና የተከበራችሁ የበላይነሽ ድርቦታ ባቤቱ ቤተሰቦች ይህን ይመስላለኝ። እንግዲህ ይህን ለማለት ነው የመጣውኝ። ሰላም ለሀገራችን፣ ሀገራችንም ኢትዮጵያንም ሰላም ያደርግልን። መልካም ቻው።